በዘመናዊው ዓለም አኗኗሮን በማቅለል የሚያውቁት የብርሃን ባንክ የሞባይል ባንክ አገልግሎት አሁን ደግሞ የበለጠ ዘምኖ ለአጠቃቀም ምቹና ቀላል ሆኖ ለአንድሮይድ ሞባይል ስልክ ተጠቃሚዎች ቀርበዋል። አዲሱን የብርሃን ባንክ አንድሮይድ app ወይም መተግበሪያ ከ Google Play Store ላይ ብርሃን ሞባይል በሚል ስም ያገኙታል። ወደ ስልኮም በመጫን ስለ ሂሳቦ መረጃ፣ ገንዘብ ለማስተላለፍ፣ የሞባይል አየር ሰዓት ለመግዛት፣ ስለ ብድሮ ሁኔታና ሌሎች በርካታ አገልግሎቶችን ለማግኘት በቀላሉ ይጠቀሙበታል። ለበለጠ መረጃ በአቅራቢያ ወዳለ የብርሃን ባንክ ቅርንጫፍ ጎራ ይበሉ። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።
የቢዝነስ ዘገባ ስፖንሰራችን ብርሃን ባንክ እናመሰግናለን። እንደምናመሻችሁ ተመልካቾች፣ ከሰዓቱ የቢዝነስ ዘገባዎች ጋር ሁናቸው ታየ ነኝ። የአውሮፓ ህብረት የኢትዮጵያን አረንጓዴ ልማት ፕሮጀክት ለመደገፍ የ36 ሚሊዮን ዩሮ የድጋፍ ስምምነት ተፈራረመ። የስምምነት ፊርማውን የተፈራረሙት የኢፌዴሪ ገንዘብ ሚኒስትር አቶ አህመድ ሺዴና የአውሮፓ ህብረት የዓለም አቀፍ ትብብር ልማት ኮሚሽነር ኔቬን ሚሚክ ናቸው። የአየር ንብረት ለውጥን ለመከላከል በኢትዮጵያ የተጀመረውን አረንጓዴ ንቅናቄ የአውሮፓ ህብረት የዓለም አቀፍ ትብብር ልማት ኮሚሽነር ኔቬን ሚሚክ አድንቀዋል። የገንዘብ ድጋፉ የአየር ንብረት ለውጥ አስተዋጽኦ የሚያበረክቱ ሙቀት አማቂ ጋዞችን ለመቀነስ ለሚከናወኑ ስራዎች እንደሚውልም ኮሚሽነር ኒቪን ሚሚክ ተናግረዋል።
The bulk of the European Union's contribution, 33 million euros out of 36.
የአውሮፓ ህብረት ከሚሰጠው የ33 ሚሊዮን ዩሮ በቀጥታ ከመንግስት በጀት ውስጥ ለኢንዱስትሪና ከደኖች የሚወጡ ሙቀት አማቂ ጋዞችን ለመቀነስ የሚውሉ ስራዎችን ለመደገፍ ያለመ ነው። 3 ሚሊዮን ዩሮ ደግሞ በዘርፉ የሚከናወኑ ስራዎች ከፓሪሱ የአየር ንብረት ለውጥ ስምምነት ደረጃ ጋር የሚጓዙ እንዲሆኑ የሚረዳ ነው።
ኢትዮጵያ አፍሪካ ቀንድን የሰላምና የብልጽግና ማዕከል ለማድረግ እየሰራች ያለችውን ስራ የአውሮፓ ህብረት እየደገፈ መሆኑንም የገንዘብ ሚኒስትሩ አቶ አህመድ ሺዴ ተናግረዋል።
Financing is very instrumental. We are also embarked on Horn of Africa initiatives.
የያዝነውን ለውጥ ከዳር ለማድረስ የገንዘብ ድጋፍ ወሳኝ ነው። ከዚህ በተጨማሪም የአፍሪካ ቀንድን ለመለወጥ እያከናወን ባለው ተግባር ውስጥ የአውሮፓ ህብረት ዋነኛው ተዋናይ ነው። አሁን ላይ ኢትዮጵያ ከ100 ሚሊዮን በላይ ህዝብ እንዳላት ያውቃሉ። ከቀጠናው የመሰረተ ልማት ሌላ በርካታ መዋዕለ ንዋይ እያፈሰስን ነው ለቀጠናው ሰላምና ሰላም ግንባታ።
ዘገባው የሪፖርተራችን ወይንሸት ደጀኔ ነው። በሌላ በኩል ኢትዮጵያና ፈረንሳይ በሎጂስቲክስ፣ በቴሌኮሙኒኬሽንና የኃይል ዘርፎች ተባብረው ለመስራት ተስማሙ። የኢፌዴሪ ገንዘብ ሚኒስትር አቶ አህመድ ሺዴና በፈረንሳይ ገንዘብ ሚኒስትር ብሩኖ ሌሜሬ ከተመራ ልዑክ ጋር ተባብረው በሚሰሯቸው ጉዳዮች ዙሪያ መክረዋል። በውይይቱም የፈረንሳይ ተቋማት በኢትዮጵያ መዋለ ንዋያቸውን ማፍሰስ የሚያስችላቸው ሀሳቦች የተነሱ ሲሆን በኢትዮጵያ ስላለው የግብርና ክፍያ ስርዓት ላይም ገለጻ ተደርጎላቸዋል። የተጀመረውን ሀገራዊ ለውጥ ለመደገፍ ፈረንሳይ የተለያዩ ተግባራትን እያከናወነች መሆኑንም የገንዘብ ሚኒስትሩ አቶ አህመድ ሺዴ ተናግረዋል።
France is also supporting Ethiopia via international institutions like IMF and World Bank.
ልክ እንደ ዓለም አቀፍ የገንዘብ ተቋም አይኤምኤፍ እና የዓለም ባንክ ድርጅቶች የሚያደርጉት ድጋፍ ፈረንሳይ የምታደርገው ድጋፍም የሚደነቅ ነው። ከውይይቱ በኋላ በሎጂስቲክ፣ ቴሌኮሙኒኬሽንና የኃይል ዘርፍን ለማሳደግ በጋራ እንደምንሰራ ተስማምተናል። ወደፊት ከፈረንሳይ 40 ሚሊዮን ዩሮ ድጋፍ እንደሚደረግልን ቃል የተገባውም በሂደት ላይ ነው።
የፈረንሳይ ገንዘብ ሚኒስትር ብሩኖ ሌሜሪ በበኩላቸው ፈረንሳይ ኢትዮጵያን በተለያዩ ዘርፎች መደገፏን አጠናክራ ትቀጥላለች ብለዋል።
We are ready to support, and I think that those 40 million euros are a clear signal of this willingness.
Digital ID ፕሮጀክትን ለማስተዋወቅ 40 ሚሊዮን ዩሮ ድጋፍ እናደርጋለን ማለታችን በራሱ ፈረንሳይ ኢትዮጵያ ለመደገፍ ያላትን ተነሳሽነትና ቁርጠኝነት ያሳያል። ፈረንሳውያን በኢትዮጵያ መዋዕለ ንዋያቸውን ሲያፈሱ የሚያጋጥማቸውን ችግሮች ለመቅረፍ በጋራ እንሰራለን። ዓለም ባንክና ዓለም አቀፉ የገንዘብ ተቋም ለሚያደርጉት ድጋፍ ሁሉ ፈረንሳይ ከኢትዮጵያ ጎን ነች።
ከፈረንሳይ የገንዘብ ተቋማት ጋርም በየ6 ወሩ ውይይት የሚያደርግ ኮሚቴ መቋቋሙን ሪፖርተራችን ወይንሸት ደጀኔ ዘግባለች። ባለፉት 3 ወራት 90.6 ሚሊዮን ብር የሚያወጣ ምርት ማገበያየቱን በኢትዮጵያ ምርት ገበያ የሁመራ ኤሌክትሮኒክ ግብይት ማዕከል አስታወቀ። የኤሌክትሮኒክ ግብይት ማዕከል በቅርባቸው ስራ መጀመሩም ለአካባቢው ምርት አቅራቢዎች በቀላሉ ግብይት እንዲያካሂዱ እያገዛቸው መሆኑን ተናግረዋል። አባዲ ወይናይ ዝርዝሩን እንደሚከተለው አዘጋጅቷል።
በክልሎች ከተገነቡ ሁለት የኤሌክትሮኒክ የግብይት ማዕከል አንዱ ነው የኢትዮጵያ ምርት ገበያ የሁመራ የኤሌክትሮኒክ የግብይት ማዕከል። ማዕከሉ ተገንብቶ ወደ ስራ ከገባ 3 ወራት ተቆጥረዋል። አካባቢው በስፋት ሰሊጥ አምራች ከመሆኑ ጋር ተያይዞ የሰሊጥ ምርት በስፋት ግብይት ይፈጸምበታል። በሰቲት ሁመራ ዩኒየን የግብይት ኃላፊ የሆኑት አቶ ግሪ ተስፋይ በማዕከሉ በኤሌክትሮኒክ ግብይት ሲያከናውኑ ያገኘናቸው።
እሳቸው እንደሚሉት በምርት ገበያው በአቅራቢነት የሚሰሩ ሲሆን ማህበራቸው የ20 መሰረታዊ ማህበራት ሰሊጥ ምርት ያቀርባል። ይህ የግብይት ማዕከል ስራ መጀመሩ ታዲያ ለግብይት ሲሉ ወደ አዲስ አበባ ሲያደርጉት የነበረውን ምልልስ እንዳስቀረላቸው ይናገራሉ።
ያው አሁን ከዚህ ቀደም አዲስ አበባ ሂደን ነው የምንሸጠው። አሁን እዚህ ሁመራ ሲከፈት ያው ለደንበኞቻችን በተቻለ ፍጥነት መረጃ እንዲደርሳቸው ያደርጋል። አባል መሰረታዊ ማህበራት ደግሞ ያው ልክ ምርታቸውን በኢትዮጵያ ምርት ገበያ በገባበት እዚህ ሁመራ ቅርንጫፍ ስላለ መጥተው ለውሳኔ፣ ምክንያቱም ለውሳኔ አመቺ ሁኔታ ነው የተፈጠረላቸው ማለት ነው።
ግብይቱ ተዘግቷል። የሚቀጥለው የግብይት ክፍለ ጊዜ የሁመራ ኤሌክትሮኒክ ግብይት ማዕከል ለአካባቢው ሰሊጥ አምራች ማህበራት ምርታቸው በቀላሉ ገበያ እንዲያገኙ እያደረገ ነው። ማዕከሉ ስራ ከጀመረ ጀምሮም 20 ሺህ የሚጠጋ ኩንታል ሰሊጥ ማገበያየቱን ነው ስራ አስኪያጁ አቶ አታክልት ያማረ የሚገልጹት።
መጨረሻ አካባቢ የሰሊጥ ምርቱ ተገበያይቶ ካለቀ በኋላ አካባቢ ነው እንትን ያለው። ግን በዚች 3 ወር ውስጥ 19,950 ኩንታል አካባቢ አገበያይተናል። ይሄ ደግሞ በገንዘቡ ሲለካ ወደ 91.6 ሚሊዮን ብር ዋጋ ያለው ግብይት ተፈጽመዋል።
የግብይት ማዕከሉ በአንድ ጊዜ 90 ሰው የማገበያየት አቅም አለው። አቶ አታክልት እንደሚሉ ታዲያ ማዕከሉ በአቅራቢው ላይ ተአማኒነትን ፈጥሯል።
በኢትዮጵያ ምርት ገበያ ያሉት አባላቶች ባገኙት አጋጣሚ እዚህም ሐዋሳም አዲስ አበባም ሆኖ መገበያየት ይችላሉ። ከወጭም አንጻር ከርቀትም አንጻር ተደራሽነቱ እንዳለ ሆኖ ሰዎችም ደግሞ የታማኝነት መንፈስም እንዲፈጥር አድርገዋል። ምክንያቱም እዚህ ሆኖ ራሳችን እያየን መገበያየት አለብን ሲሉ ስለነበር ልክ center ኡ ዋናው ምርቱ የሚመረትበት ማዕከል ተሆኖ ስራ መስራቱ ሰዎች አምነው በትክክልም እየተሸጠ ያለው transparent እኛ እንደምንለው ግልጽና አሳታፊ መሆኑን አውቀው እንዲገበያዩ ጥቅም ሰጥተዋል ማለት ነው።
በዚህ ማዕከል እስካሁን ድረስ እየተገበያዩት ያሉት ከአምስት ያልበለጡ አቅራቢዎች ናቸው። በቀጣይም ምርት ማቅረብ የሚችሉ የምርት ገበያው አባል ያልሆኑ ግን መገበያየት የሚችሉ ሰዎችን የመመዝገብ ስራ እየተሰራ መሆኑን ተገልጸዋል።
ቡሬ የተቀናጀ የግብርና ማቀነባበሪያ ኢንዱስትሪ ፓርክ የመጀመሪያ ምዕራፍ ግንባታ 70% መጠናቀቁ ተገለጸ። ኢንዱስትሪ ፓርኩ ግንባታው እንደተጠናቀቀ ወደ ስራ ለማስገባትም የኤሌክትሪክ ኃይል መሰረተ ልማት ግንባታው ከወዲሁ ሊፋጠን እንደሚገባ ተጠቁሟል። ተመስገን ንብረት።
በአማራ ክልል ምዕራብ ጎጃም ዞን ቡሬ ከተማ አስተዳደር እየተገነባ የሚገኘው ቡሬ የተቀናጀ የግብርና ማቀነባበሪያ ኢንዱስትሪ ፓርክ በሶስት ምዕራፎች የሚገነባ ሲሆን ግንባታው ሲጠናቀቅ 1000 ሄክታር ስፋት ይኖረዋል ተብሎ ይጠበቃል። በ260 ሄክታር ላይ ያረፈው የፓርኩ የመጀመሪያ ምዕራፍ ግንባታም 70% መጠናቀቁ ተጠቁሟል።
በድምሩ 11 ብሎክ ህንፃዎች እንደምታዩት በመጠናቀቅ ላይ ይገኛሉ ማለት ነው። ለዚህም ለህንፃዎቹ ወደ 430 ሚሊዮን ብር አካባቢ ለአማራ ህንፃ ስራዎች ኮንስትራክሽን ድርጅት ነው የተሰጠው። ህንፃዎችን በምታዩት ደረጃ በአማረ ሁኔታ የ finishing ስራዎችን እየሰራን እንገኛለን ማለት ነው። ከ12 ኪሎ ሜትር በላይ የአስፋልት መንገድ ግንባታ ስራዎች፣ የአስፋልት ንጣፍ ስራ ላይ እንገኛለን። ጠቅለል አድርገን ስናየው 70% አካባቢ achieve ማድረግ ችለናል።
የአካባቢው አርሶ አደሮች ለሚያመርቷቸው ምርቶች በቀላሉ ገበያ ያስገኛል። የግብርና ምርቶች ላይ እሴት በመጨመር ለሀገር ውስጥና ለውጭ ሀገር ገበያ በማቅረብ የውጭ ምንዛሪ ያስገኛል ተብሎ የሚጠበቀው ቡሬ የተቀናጀ የግብርና ማቀነባበሪያ ኢንዱስትሪ ፓርክ ግንባታው እንደተጠናቀቀ ወደ ስራ መግባት ይችል ዘንድ የኤሌክትሪክ ኃይል መሰረተ ልማት ግንባታው ከወዲሁ ሊፋጠን እንደሚገባም ተጠይቋል።
Substation ገንብቶ ለማጠናቀቅ በትንሹ ከ1 ዓመት እስከ 1 ዓመት ከ6 ወርና ከዚያ ያላነሰ ጊዜ ይፈጃል ማለት ነው። ስለዚህ የቡሬ ኢንዱስትሪ ፓርክ ኃይል ሊያገኝ የሚችለው ከራሱ substation ኃይል ያገኛል ተብሎ የሚታሰበው አንድ ዓመት እና ከዛ በላይ፣ ከ1 ዓመት ከ6 ወር እስከ 2 ዓመት ባለው ጊዜ ውስጥ ግንባታው ተጠናቆ ካለቀ ነው ማለት ነው። አንደኛው ችግር ይሄ ነው። ሁለተኛው ችግር በከተማውን እንደምታዩት የሆቴል አቅርቦት ከፍተኛ የሆነ ችግር አለበት። ስለዚህ ደረጃቸውን የጠበቁ በጣም ቁጥራቸው በርከት ያሉ ሆቴሎች መገንባት ያስፈልጋል። እነዚህና ምናልባትም ሌላው ትኩረት መሰጠት አለበት ተብሎ የሚታሰበው የባለሀብት መሳብ፣ አሁን ግንባታው እየተጠናቀቀ ነው። ከዚህ ጎን ለጎን ከፍተኛ መዋለ ንዋይ የወጣበት ኢንዱስትሪ ፓርክ ባለሀብት መግባት አለበት። ስለዚህ የክልሉ መንግስት፣ የፌዴራል መንግስት ባለሀብት መሳብ ላይ እኛንም ጨምሮ በትኩረት መሰራት አለበት።
ሌሎች መሰረተ ልማቶችን ለማሟላት እየሰራ መሆኑን ያስታወቀው የቡሬ ከተማ አስተዳደርም የኤሌክትሪክ ኃይል መሰረተ ልማትና አቅርቦት ጉዳይ ግን በከተማዋ እየተሰማሩ የሚገኙ ኢንዱስትሪዎች ወደ ስራ እንዳይገቡ እያደረጋቸው እንደሚገኝ ገልጿል።
የቦታ ችግር የለብንም፣ ቦታ እንሰጣለን። ወደ 23 ነው አሁን በግል እንትን ያሉት፣ ለ23 ኢንዱስትሪዎች ሰጠናል። ለ23ቱ ማለት ነው። ግን ሁሉም ወደ ተግባር አልገቡም። ወደ ተግባር ያልገቡበት ምክንያት ሲጠይቁ ደግሞ መሰረተ ልማቱ አልተሟላም ነው። በተለይ መብራት እዚያ ላይ ነው ምክንያት የሚያደርጉት።
ቡሬ የተቀናጀ የግብርና ማቀነባበሪያ ኢንዱስትሪ ፓርክ የመጀመሪያ ምዕራፍ ግንባታው ተጠናቆ በሙሉ አቅሙ ማምረት ሲጀምር በቀጥታና በተዘዋዋሪ 100,000 የስራ ዕድል ይፈጥራል ተብሎም ይጠበቃል።
ኤርትራ እስካሁን ሳትፈርም የቆየችውን የአፍሪካ ነጻ የንግድ ቀጠና ስምምነት መፈረሟ ተገለጸ። የአፍሪካ ሕብረት በቅርቡ በኒጀር ኒያሚ ባደረገው የመሪዎች ጉባኤ የንግድ ልውውጥ በማሳለጥ ኢኮኖሚያዊ እድገትን ያመጣል ያለውን የአህጉራዊ ነጻ የንግድ ቀጠና በይፋ ትግበራ መጀመሩን ማብሰሩ ይታወቃል። አሁን ታዲያ ስምምነቱን ሳትፈርም የቀረችው ብቸኛ አፍሪካዊት ሀገር ኤርትራ አሁን የነጻ የንግድ ቀጠና ለመተግበር ስምምነት ፊርማዋን አኑራለች። የኤርትራ መፈረም የነጻ የንግድ ቀጠና ስምምነት ሁሉም የአህጉሪቱ ሀገራት ያካተተ እንዲሆን ያስችለዋል ተብሏል። የአፍሪካ ነጻ የንግድ ቀጠናን ለመመስረት እንደ አውሮፓውያን አቆጣጠር መጋቢት 2018 በሩዋንዳ ኪጋሊ ከተከናወነ ስነ ስርዓት ጀምሮ ሀገራት ስምምነቱን ሲፈርሙ ቆይተዋል። የአፍሪካ ሕብረትም በአህጉሪቱ ሀገራት መካከል በሚደረጉ የንግድ ልውውጦች ላይ ቀረጥን በማስቀረት የእርስ በርስ ኢኮኖሚያዊ ትስስሩን ለማጠናከር አቅዷል። አህጉራዊ ሕብረቱ የእርስ በርስ የንግድ ልውውጡን በ60% ለማሳደግም እየሰራ እንደሚገኝ ቢቢሲ ዘግቧል። ተመልካቾች፣ ለምሽት የነበረን የቢዝነስ ዘገባ በዚህ ተጠናቋል። ተመስገን።